ሰላም የተከበራችሁ ውድ አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። አራዳ ሜዳ official YouTube ገጻችን ላይ ትገኛላችሁ። ቻናላችንን subscribe እያደረጋችሁ እና የደወል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። ዛሬ ደግሞ የአርሰናልን የዝውውር ጉዳይ በተመለከተ አንድ ፕሮግራም ይዤላችሁ ቀርቤያለሁ። አርሰናል በዝውውር አጣብቂኝ ውስጥ ይገኛል። የአርሰናል የዝውውር dilemma በተለይም ተጫዋቾችን ለማስፈረም አሁን ማስፈረም ይኖርበታል ወይስ ደግሞ በቀጣዩ ክረምት ጊዜውን ጠብቆ ማስፈረም ይኖርበታል ወይ የሚሉ ጉዳዮች በአከራካሪነት እየተነሱ ይገኛሉ። እነዚህን ጉዳዮች የምንመለከት ይሆናል። በተለይ አርሰናል ከሰሞኑ ከማቴዎስ ኩኛ ጋር በስፋት ተያይዞ እየተነሳ ይገኛል። ይህን ተጫዋች ማስፈረም ይፈልጋል አርሰናል፣ ግን ደግሞ ሌሎች ጉዳዮችም አብረው እየተነሱ ይገኛሉ። እነዛን ጉዳዮች እንመለከታለን። አርሰናል በዚህ የዝውውር መስኮት ምን አይነት እንቅስቃሴ እያደረገ ነው የሚለው ጉዳይ አንደኛው የሚጠየቀው ነገር ነው። እንግዲህ አርሰናል ቡካዮ ሳካን በጉዳት ምክንያት አጥቷል። እንዲሁ ደግሞ ጋብርኤል ሄሱስ በከባድ ጉዳት ምክንያት ለረጅም ጊዜ ከሜዳ እንደሚርቅ ተረጋግጧል። ስለዚህ አርሰናል አሁን ያሉት የአጥቂ አማራጮች በተለይ ደግሞ proper striker በመሆን ወይም false number 9 ላይ በመጫወት ሊያንድሮ ትሮሳር አሊያም ደግሞ ካይ ሃቨርትዝ ሲጫወቱ ልንመለከታቸው እንችላለን። ወይም ደግሞ ሌላ አማራጭ ብለን ካልን የ22 ዓመቱ ናታን ቡትለር ኦዬጂ በባለፈው በአውሮፓ ቻምፒየንስ ሊግ ጨዋታ ላይ ተቀይሮ ገብቶ ተጫውቷል። አርሰናል ዲናሞ ዛግሬብን 3-0 በሆነ ውጤት ሲያሸንፍ የአካዳሚ ምሩቅ ነው ናታን ቡትለር። እንግዲህ እነዚህን ተጫዋቾች ነው ሚኬል አርቴታ እንደ አማራጭነት ሊጠቀም የሚችለው። ምናልባት እነ ጋብርኤል ማርቲኔሊን የሚነካ ከሆነ ደግሞ እዛ ቦታ ላይ ትክክለኛ አማራጭ ላያገኝ ይችል ይሆናል። ይህንን ተከትሎ አርሰናል አሁን ባለው የዝውውር ሂደት አጣብቂኝ ውስጥ የገባበትና በተለይም ደግሞ እስከ February 3 ወይም እስከ የካቲት 3 2025 የዝውውር መስኮቱ እስከሚዘጋበት ቀን ድረስ አማራጮችን መፈለግ የግድ ይለዋል። አማራጮችን መፈለግ ብቻም ሳይሆን ተጫዋቾችን ማስፈረም የግድ ይለዋል። እንግዲህ በእነዚህ ወደ 8ና 9 አካባቢ በሚጠጉ የመጨረሻዎቹ ቀናት መድፈኞቹ አርሰናሎች የዝውውር እቅዳቸውን በማስተካከል ተጫዋቾችን ለማስፈረም ይንቀሳቀሳሉ ተብሎ ይጠበቃል። ልክ እንደ ሌሎቹ ክለቦች ሁሉ አርሰናልም በዚህ የዝውውር መስኮት እንደ የተጋነነ ዝውውር ያደርጋል ተብሎ አይጠበቅም። ምክንያቱም በዚህ የጥር የዝውውር መስኮት አንደኛ ተጫዋቾች ከክለቡ ለመልቀቅ ፈቃደኛ ላይሆኑ ይችላሉ። ከዛም በተጨማሪ ጊዜው ራሱ የሚጠየቅ ጉዳይ ነው። አሁን ባለው በዚህ ጊዜ ተጫዋች ማስፈረም በተለይ በበጋ የዝውውር መስኮት ተጫዋቾችን ማስፈረም ትንሽ አስቸጋሪ ሊሆን ይችላል። ከዛ ደግሞ የሚፈለገው ተጫዋች በዚህ ጊዜ ይገኛል ወይ እና ደግሞ በሚፈለገው ሰዓት ይመጣል ወይ የሚለው በራሱ በደንብ አጠያያቂ ይሆናል። እና ደግሞ ተጫዋች ስለፈለጋችሁ ብቻ ተጫዋች አታስፈርሙም። በዚህ የበጋ የዝውውር መስኮት ላይ አርሰናል እንዴት ያለ ተሳትፎ አድርጎ ለክለቡ የዋንጫ ግስጋሴ የሚረዳውን ተጫዋች ሊያስፈርም ይችላል የሚለው አጠያያቂ ጉዳይ ይሆናል። አርሰናል እንግዲህ አጥቂ ማስፈረም ይፈልጋል የሚለው የአሁን ጉዳይ ሳይሆን ከዚህ በፊትም ሲነሳ የነበረው ጉዳይ ነው። በተለይ ባለፈው ክረምት ከአርቢ ሌፕዚሽ ቤንያሚን ሼሽኮን ለማስፈረም ለረጅም ጊዜ አርሰናል ፍላጎት አሳይቶ ሲንቀሳቀስ ነበር። በኋላ ግን ተጫዋቹ ወዴትም አልዘዋወርም፣ በዛው ክለብ እቆያለሁ በማለት በዛው ክለብ ለመቆየት ከውሳኔ ላይ ደርሶ ያ ዝውውር ሳይሳካ ቀርቷል። አሌክዛንደር ኢዛክ ሌላኛው የሚነሳው የአርሰናል በዝርዝር ውስጥ የሚገኘው ተጫዋች ነው። ተጫዋቹ በአርሰናል የዝውውር እቅድ ውስጥ ከሚገኙ ተጫዋቾች አንዱ እንደሆነ ይነገራል። ግን አርሰናል ውል ማፍረሻ መክፈል ይጠበቅበታል። የሚጠየቀው ሂሳብ ቀላል አይደለም እና ደግሞ ኒውካስል ዩናይትድን በቀላሉ ሊያጣው የማይፈልገው ተጫዋች ነው፣ በፕሪሚየር ሊጉ ከሚገኙ ምርጥ አጥቂዎች መካከል አንዱ ስለሆነ ያንን ተከትሎ አርሰናል የኒውካስል ዩናይትዱን ተጫዋች ለማስፈረም ትንሽ ሊከብደው ይችላል። ዋጋውን በራሱ ከባድ ነው እና አሁን በዚህ በበጋ የዝውውር መስኮት ይሄን ያክል የዝውውር መስኮቱን የሚያነቃንቅ ገንዘብ አርሰናል አውጥቶ ተጫዋች ላያመጣ ይችላል። የስፖርቲንግ ሊዝበኑ ቪክተር ዮኬሬሽም እንደዚሁ ሌላኛው ተጠቃሽ ተጫዋች ነው። ነገር ግን ደግሞ ልክ እንደነ ኢዛክ ወይ እንደነ ሴስኮ እስካሁን ድረስ አርሰናል ብዙም ገፍቶ የሚሄድበት አይነት ተጫዋች አልሆነም። እንግዲህ እነዚህን ተጫዋቾች ስናነሳ ኢዛክም በሉት ሼሽኮም ወይም ደግሞ ቪክተር ዮኬሬሽም አርሰናል እነዚህን ሶስቱም በዚህ የዝውውር መስኮት ከፍተኛ የሆነ ሂሳብ አውጥቶ ለማምጣት በጣም ሊቸግረው ይችላል። ወይም ደግሞ እነዚህን ተጫዋቾች ለማምጣት በጣም ሊከብደው ይችላል። ምክንያቱም የሚጠየቀውም ገንዘብ ከፍተኛ ስለሆነና አርሰናልም ደግሞ በጥንቃቄ ጨረታዎችን አከናውኖ ተጫዋቾችን ለማስፈረም ስለሚንቀሳቀስ ማለት ነው።
እንግዲህ እነዚህን ነገሮች ካነሳን ለአርሰናል በተለይም ደግሞ አሁን ባለው ሁኔታ በተለይ እንደነ አሌክዛንደር ኢዛክ ያሉት ተጫዋቾች ኒውካስል ዩናይትድ ወደ ሻምፒዮንስ ሊግ የሚመለስበት እድል ካለ ተጫዋቹ በዛው በኒውካስል ሊቆይ የሚችልበት እድል አለ እና እንደውም እንደ መደራደሪያ ሀሳብ ኒውካስል ዩናይትድ ያንን ነገር ሊያቀርበው ይችል ይሆናል። አርሰናል ግን ልክ ደግሞ እነ ቤንያሚን ሼሽኮን በዚህ የዝውውር መስኮት ድጋሚ ለመጠየቅ የሚያበረታ ወይም ደግሞ የሚገፋው ነገር አላገኘም። ምክንያቱም ተጫዋቹ በዛ ክለብ ለመቆየት ውሳኔን አድርጓል፣ አዲስ ኮንትራት ፈርሟል። ስለዚህ ይህንን ተጫዋች ለማምጣት አርሰናል ድጋሚ ገፍቶ ለመሄድ ብርታቱን አላገኘም በዚህ የዝውውር መስኮት። እናም ደግሞ እነሱም ኮከባቸውን ለመሸጥ አይፈልጉም። ቡድኑ ዘንድሮ ወደ አውሮፓ ቻምፒየንስ ሊግ የሚያስገባውን ቦታ ለማግኘት ከፍተኛ የሆነ ትግል እያከናወነ ነው የሚገኘው። እናም ይሄ ለአርሰናል የበለጠ ከባድ ያደርገዋል፣ ወሳኝ ተጫዋቹን የማይሸጥ ክለብ ስለሆነ ማለት ነው። የአርሰናልን ጉዳይ ካነሳን አይቀር አርሰናል ያልተገደበ በጀት ነው ያለው ወይም በጣም ትልቅ በጀት ነው ያለው የምንለው አይነት ክለብ አይደለም። ምክንያቱም ልክ እንደነ ማንቸስተር ሲቲ፣ ማንቸስተር ሲቲ በዚህ ዝውውር መስኮት እነ ማርሙሽን እነ ኩሳኖቭን የመሳሰሉ ተጫዋቾችን በርካታ ሚሊዮን ፓውንዶችን አውጥቶ አስፈርሟል። ግን አርሰናል ደግሞ ያንን የሚያደርግበት አይነት አቅም አለው ወይ፣ ያን የሚያደርግበት capacity አለው ወይ ብለን ካልን የሚቸግር ጉዳይ ነው። ምክንያቱም ልክ እንደ ፕሪሚየር ሊግ ሁሉ በአውሮፓ ሻምፒዮንስ ሊግም ወይም ደግሞ በዩኤፋ የገንዘብ አወጣጥ ህጎች አሉ። እናም አርሰናል በሚቀጥለው ክረምት፣ በመጪው ክረምት የአዲስ ዝውውር ያደርጋል ተብሎ ይጠበቃል። እንግዲህ አዲስ ነገር ካልተፈጠረ፣ በእርግጥ የክለቡን ማሊያ ይዞ ወይ ሲፈርም ካልተመለከትነው እርግጠኛ ላንሆን እንችላለን። ግን ወደ 60 ሚሊዮን ዩሮ ገደማ ወይም 50 ሚሊዮን ፓውንድ በመክፈል የሪያል ሶሴዳዱን አማካይ ማርቲን ዙቢሜንዲን ያመጣል። ስለዚህ ደግሞ አሁን በዚህ ሰዓት የተጋነነ ወጪ ለማውጣት ሕጉ ላይፈቅድለት ይችላል ማለት ነው። ስለዚህ አርሰናል ሼሽኮን ካላገኘ፣ አሌክዛንደር ኢዛክን ካላገኘ ወይም እነዚህ ትልልቅ የሚባሉ አማራጮቹን ካላገኘ አሁን በዚህ ሰዓት ምን ሊያደርግ ይችላል? የትኞቹን አማራጮች በዚህ ሰዓት ሊያስፈርም ይችላል የሚለው የሚያጠያይቅ ጉዳይ ይሆናል። የማቴዎስ ኩኛን ጉዳይ በተመለከተ ብዙ ሀሳቦች ይነሳሉ። አርሰናል የተጫዋቹ አድናቂ ነው። ተጫዋቹን ለረጅም ጊዜ ሲከታተለው ቆይቷል። እንደውም አንዳንዶች እንደሚናገሩት በአትሌቲኮ ማድሪድ በነበረበት ጊዜ ነበረ አርሰናሎች ተጫዋቹን ይከታተሉት የነበረው ይባላል። ግን አሁን ከወልቨርሃምፕተን ጋር ተያይዞ ብዙ ነገሮች የተነሱ ነው። እስካሁን ድረስ ከአዲስ ኮንትራት ጋር ተያይዞ አከራካሪ ነገሮች አሉ። አዲስ ኮንትራት ይፈርማል አይፈርምም የሚለውት ነገሮች አሉ። ከዛ ውጭ ግን አርሰናል ደግሞ ያንን ነገር እንዴት አድርጎ manage ሊያደርገው ይችላል? ምክንያቱም ወልቭስ እስከ 70 ሚሊዮን ፓውንድ ይፈልጋል ተብሏል ለተጫዋቹ ዝውውር። እና ታዲያ አርሰናል ደግሞ ይህንን ገንዘብ ከፍሎ ተጫዋቹን ያመጣል ወይ በዚህ የዝውውር መስኮት? ያውም የአርሰናል ተቀዳሚ ተመራጮች ከሚባሉ ዝርዝር ውስጥ አይደለም ያለው። ልክ እንደነ አሌክዛንደር ኢዛክ ከመጀመሪያዎቹ list ውስጥ የሚገኝ ተጫዋች አይደለም። ልክ plan A plan B እንደሚባለው plan A ካልተሳካ ወደ plan B የመሄድ አይነት ነገር ሊሆን ይችላል። እና ይህንን ተጫዋች ለማምጣት እንግዲህ አርሰናል ይህንን ያክል ሚሊዮን ፓውንድ ከከፈለ ክረምት ላይ እነዚህን ተጫዋቾች እነ ሼሽኮ ሊሆን ይችላል፣ እነ አሌክዛንደር ኢዛክን፣ ዮኬሬሽንም ቢሆን የሚያገኝበት እድል ጠባብ ይሆናል ማለት ነው። አሁን ደግሞ አርሰናል እንደምታውቁት ከሊቨርፑል ጋር በዋንጫ ፉክክር ውስጥ ይገኛል። በባለፉት 2 ዓመታት አርሰናል የዋንጫ ተፎካካሪ ሆኖ የተሸነፈ ቡድን ነው። እናም ደግሞ በሶስት የጥር የዝውውር መስኮቶች፣ በባለፉት የጥር የዝውውር መስኮቶች አርሰናል ወደ 60 ሚሊዮን ፓውንድ ገደማ አውጥቶ ተጫዋቾችን ማስፈረም ችሏል። ግን ደግሞ አርሰናሎች አሁንም እንደ ዋንጫ ተፎካካሪ ይታሰባሉ። ምንም እንኳን ሊቨርፑል የ6 ነጥብ ልዩነት በመካከላቸው አስፍቶ እየሄደ ቢገኝም፣ አንድ ቀሪ ጨዋታ በእጁ ላይ ቢኖርም፣ ግን አሁንም ቢሆን ትንሽ አስቸጋሪ ይመስላል አርሰናል ያንን ፉክክር ውስጥ ራሱን ማቆየት። ግን እንደ ዋንጫ ተፎካካሪ ነው የሚታሰበው አርሰናል። እነዚህን ጉዳዮች ስንመለከት አርሰናልን ወደ ተሻለ የዋንጫ ተፎካካሪነት የሚመልስና ከተቻለም ዋንጫ እንዲያመጣ የሚያደርግ ተጫዋች ይፈልጋል በዚህ የዝውውር መስኮት። እሺ፣ አርሰናል ተጫዋች ይፈልጋል? አዎ ይፈልጋል። በዚህ ሰዓት ተጫዋች ቢያገኝ ቡድኑን ወደ ተሻለ ደረጃ የሚያመጣው ነው፣ ምንም የሚያጠያይቅ አይደለም። ለዚህ እንደ ምሳሌ ብንመለከት በጥር 2023 አርሰናል ሚሃይሎ ሙድሪክን ይፈልግ ነበር። ይህንን ተጫዋች ሳያገኘው ቀረ። በኋላ ላይ ሁለተኛ አማራጫቸው የነበረው ሊያንድሮ ትሮሳር ነው። ሊያንድሮ ትሮሳርን አገኘ። ያልተነገረለት በጣም ምርጥ ተጫዋች ነው በዚህ ቡድን ውስጥ ልንለው እንችላለን። ምክንያቱም እንደመጣ immediate impact ነው ማሳየት የቻለው። በ100 ጨዋታዎች 40 የግብ ተሳትፎዎች ላይ፣ 40 ግቦች ላይ ቀጥተኛ ተሳትፎ አለው፣ በግብና በ assist ማለት ነው። ትሮሳርን የመሰለ ተጫዋች አርሰናል በዚህ ጥር የዝውውር መስኮት ማግኘት ችሏል። ግን አሁን ደግሞ ልክ እንደዚህ እንደ ትሮሳር አይነት ወዲያው እንደመጣ impact የሚያሳድር ዝውውር ሊያገኝ ይችላል ወይ የሚለው ደግሞ በጣም አጠያቂ ጉዳይ ይሆናል። አሁንም ቢሆን በዚህ በ center forward ጉዳይ ላይ በተመለከተ ጥያቄ የሚያስነሱ ጉዳዮች አሉ። ምክንያቱም የካይ ሃቨርትዝ ጉዳይ ሲነሳ በ30 ጨዋታዎች 14 ግቦችን አስቆጥሯል። አሁንም የሚተች ተጫዋች ነው። አሁንም ስለዚህ ተጫዋች ብዙ ነገሮች ይባላሉ፣ ብዙ ትችቶች የሚሰነዘሩበት ተጫዋች ነው። ግን ያም ላይ ደግሞ ተጫዋቹ በጣም ምርጥ ጊዜን በዚህ ቡድን ውስጥ በግሉ ምርጥ ጊዜን እያሳለፈ ነው። በባለፈው እንኳን ከአስተን ቪላ ጋር በነበረው ጨዋታ ግብ አስቆጥሯል። ከትላንትና በስቲያ ዲናሞ ዛግሬብ ጋር በነበረው ጨዋታ ግብ አስቆጥሯል፣ assist አስመዝግቧል። ከነትችቱም ቢሆን ለአርሰናል እየጠቀመ የሚገኝ ተጫዋች ነው። ሀቨርትዝ ደግሞ አርቴታ የሚፈልገውን አይነት የማጥቃት ግቦችን የማስቆጠር ሂደት እያስመለከተ የሚገኝ ተጫዋች ቢሆንም ግን ደግሞ አሁንም አርሰናል ሁነኛ ተጫዋቾችን ይፈልጋል ማለት ነው። አሁን የ21 ዓመቱን ሼሽኮን ይፈልጋል ሲባል፣ ሌሎች ተጫዋቾችን ይፈልጋል ሲባል ልክ እንደዚህ ያሉ ነገሮችን ነው የምናነሳው። ስለዚህ አርሰናል እነዚህን ተጫዋቾች በዚህ ጊዜ ውስጥ ማግኘት የሚችል ከሆነ ለአርሰናል ጥሩ የዝውውር አማራጭ ሊሆን ይችላል። እነዛን ተጫዋቾች ካላገኘ ግን እንግዲህ ሌሎች የቡድን ውስጥ አማራጮች ነው ሊመለከት የሚችለው። ለምሳሌ ኤታን ንዋኔሪ ከጉዳት አገግሞ ተመልሷል። ለአርሰናል ጥሩ ዜና ሊሆን ይችላል የዚህ ተጫዋች መመለስ። ግን በዚህ የዝውውር መስኮት አርሰናል ተጫዋች ሳያስፈርም የዝውውር መስኮቱ ከተጠናቀቀ በጣም risky የሆነ የውድድር ዓመትን ማሳለፉ አይቀርም። በባለፈው ዓመት አርሰናል አጥቂ ያስፈልገዋል፣ አጥቂ ያስፈልገዋል ሲባል አጥቂ ሳያስፈርም መጣ ከዱባይ። አርሰናል ሪከርድ የሆነ ግብ አስቆጥሮ ነው ዓመቱን የጨረሰው። አልተቸገረም ነበር በግብ ማስቆጠር በእርግጥ 2024 ላይ በተለይ። ዘንድሮ ግን እንደዚህ አይነት ጊዜ ላይሆን ይችላል። ለአርሰናል በጣም ከባድ ነው። የቡድኑ ወሳኝ ተጫዋች ቡካዮ ሳካ አጥቷል። ጋብርኤል ሄሱስ የለም በዚህ ቡድን ውስጥ። ስለዚህ እነ ማርቲኔሊ፣ ስተርሊንግ፣ ካይ ሃቨርትዝ፣ ትሮሳር አራቱ ተጫዋቾች ናቸው ለአርሰናል አማራጭ ሊሆኑ የሚችሉት። እንግዲህ በነ ንዋኔሪ ደግሞ የ title contender ለመሆን ማሰብ ትንሽ አስቸጋሪ ይሆናል ለአርሰናል። እና አርሰናል ይሄ የማጥቃቱ ነገር ላይ የሚያግዘው ተጫዋች ቢኖር ወይም ደግሞ ትክክለኛ ግብ አስቆጣሪ ተጫዋች ቢያገኝ ዋንጫው ፉክክር ላይ የበለጠ ራሱን እንዲያስገባ ሊያደርገው ይችላል። እንግዲህ የአርሰናል ደጋፊዎች አሁን ብስጭት ውስጥ የሚገኙበት ሁኔታ ላይ ነው የሚገኙት። ምክንያቱም በመጨረሻዎቹ 10 የዝውውር ቀናት አርሰናል እንዴት ያለ ዝውውር ሊያከናውን ይችላል የሚለው የሚታይ ነው። አሁን አርሰናል ተጫዋች አለማስፈረሙ ውጤቱ እየታየ ነው። ቡድኑ በጉዳት እየታመሰ ነው፣ ተረብሿል በስነ ልቦና ደረጃ። ቡካዮ ሳካ ታህሳስ 21 ነው ጉዳት ያስተናገደው። በዚህ ቡድን ውስጥ የለም ይህ ተጫዋች። አርሰናል ከኤፍኤ ካፕ ተሰናብቷል በማንቸስተር ዩናይትድ። አርሰናል እንደገና ከካራባኦ ካፕ የሚሰናበትበት እድሉ በጣም ሰፊ ነው። በባለፈው ያጋጠመውን ሽንፈት ተመልክተናል በመጀመሪያው ዙር በኒውካስል። እነዚህ ሁሉ ነገሮች ተደማምረው አርሰናል አሁን ማይሆን መጥፎ ጊዜ ውስጥ እንዲመጣ አድርገውታል። ስለዚህ አርሰናል ትክክለኛ target ኦቹን የማያገኝ ከሆነ እንደው ለጊዜው አማራጭ ብቻ ብሎ የሆነ ገንዘብ ላያወጣ ይችላል። ግን ደግሞ ጉዳቶች ያስገድዱታል። ሚኬል አርቴታም አምኗል ይህን ነገር፣ ተጫዋቾች ያስፈልጉናል የሚል ሀሳብ አለው እና በዚህ አይነት መንገድ ነው አርሰናል የሚቀጥለው። እንግዲህ በባለፈው ከዲናሞ ዛግሬብ ጋር በተደረገው ጨዋታ ላይ ከዛ ጨዋታ አስቀድሞ አንድ ነገር ተመልክተን ነበር። እንደውም በዛ የጨዋታ መርሃ ግብር ጨዋታው ከመጀመሩ አስቀድሞ የጎዳና ላይ አርቲስት የሆነው ኖርዝ ባንሲ የጆሽ ክሮንኬን ምስል በማድረግ በግድግዳ ላይ አንድ የሆነ ምስልና ፎቶን አስቀምጦ ነበር። ጽሁፉ እንደዚህ ይላል፦ "ጆሽ፣ ትንሽ ገንዘብ ለማውጣት ጊዜው አሁን ነው። Time to splash some cash" ይላል ጽሁፉና ይሄ የአርሰናል ደጋፊዎች በብዛት የሚስማሙበት ጉዳይ ነው። አርሰናል ተጫዋች ማምጣት አለበት የሚለው ነገር የሚያስማማ ነው። አሁን በፕሪሚየር ሊግ ውስጥ ያሉ ክለቦችን ስታዩ እና አስቶን ቪላ ያላቸውን ተሳትፎ፣ ማንቸስተር ሲቲ ተጫዋቾች ተጎድቶበታል። ቀጥታ react ነው እያደረገ የሚገኘው ተጫዋች። እንዲሁም ማንቸስተር ሲቲ አሁን አንድ ተጫዋች ሊያስፈርም ይችላል ከዚህ በኋላ ተጨማሪ እየተባለ ነው። አርሰናል ግን እነዛን ነገሮች ያደርጋሉ ትንሽ ከባድ ነው። ምክንያቱም ውሳኔው የደጋፊዎቹ ሳይሆን ክሮንኬ እንዲሁም ደግሞ የሚኬል አርቴታ እና ደግሞ የአርሰናሉ ጊዜያዊ sporting director ጄሰን አይቶ የእነዚህ ሰዎች ቁልፍ ውሳኔን ይፈልጋል። ስለዚህ አርሰናል ተጫዋቾችን ማምጣት አለበት። ትክክለኛ requirement ይፈልጋል። የአርሰናል ረጅም ጊዜ እቅድ አለው፣ ግን ደግሞ ያ ትንሽ ለአርሰናሎች ሊያስቸግር ይችል ይሆናል። በነዛ መንገዶች ውስጥ አርሰናል ልክ ከ2021-22 ላይ አርሰናል ክረምት በጋ ላይ ተጫዋች ያስፈርማል ተብሎ ሲጠየቅ እንሞክራለን የምንችለውን ግን ወደ target ኦቻችን እንሄዳለን ሲሉ ነበር። በኋላ በዛ የዝውውር መስኮት ተጫዋች ሳያስፈርሙ ቀሩና በቀጣዩ የክረምት የዝውውር መስኮት እንደነ ጋብርኤል ሄሱስ ያሉ ተጫዋቾችን ማምጣት ችሏል። ጋብርኤል ሄሱስ ደግሞ እስከ ዓለም ዋንጫው በጣም አስገራሚ ጊዜን ነበር ማሳለፍ የቻለው።
ስለዚህ አሁንም risk ላለመውሰድ እና ይሄ የማይሆን ተጫዋችን ለማስፈረም ገንዘብ ከማውጣት ይልቅ ቀጣዩን ክረምት ሊጠብቅ ይችል ይሆናል አርሰናል። ግን ደግሞ በመጨረሻዎቹ ቀናት የሚሆነው ነገር አይታወቅም። ተጫዋች ሊያስፈርም ይችላል። አሁን ትልቁ አጣብቂኝ የሚሆነው ይሄ ነው። አርሰናል አሁን ተጫዋች ያስፈርማል፣ ችግሮቹን የሚፈቱለት ተጫዋቾች ያገኛል፣ ወይስ ደግሞ ቀጣዩን ክረምት ጠብቆ ኢላማዎች ውስጥ ያሉ ተጫዋቾችን ያስፈርማል? እነዚህን ጉዳዮች በቀጣይ ጊዜያት የምንመለከታቸው ይሆናሉ። አርሰናል ግን ተወደደም ተጠላም ቢያንስ ማጥቃቱን የሚያግዝ የመስመር ተጫዋች ሊሆን ይችላል፣ የ9 ቁጥር ተጫዋች ሊሆን ይችላል፣ ይፈልጋል። ገበያው ላይ ግን ብዙም የለም። እንኳን በጥር በክረምትም አይገኝም እንደዚህ አይነት ተጫዋች። እነዚህን ተጫዋቾች ያገኛሉ የሚለውን አብረን እንመለከታለን። ግን አርሰናል የትኛውን ተጫዋች ቢያስፈርም ከእናንተ እይታ ቅድም ከዘረዘርናቸው ተጫዋቾችም ውጪ የትኞቹን ተጫዋቾች ቢያስፈርም ወደ ዋንጫ ፉክክር ሊመጣ ይችላል፣ ሊረዳው ይችላል፣ ወይም transformative የምንለው ዝውውር ሊሆን ይችላል የሚለውን በዩቱብ ገጻችን ላይ አጋሩን። ለአርሰናል ግን የመጨረሻዎቹ 10 ወሳኝ ቀናት በዝውውር ላይ ተሳትፎ የሚያደርግባቸውና ወደ ዋንጫ ፉክክር ለመመለስ ወይም ላለመመለስ የዝውውር እቅዱን ለማስተካከልና በአመቱ መጨረሻ የሚያገኘውን ዋንጫ የሚወስንለት ወይም ደግሞ በየትኛው ውጤት ሊያጠናቅቅ ይችላል የሚለውን የሚወስንለት የዝውውር ቀናት ይሆናሉ ተብሎ ይጠበቃል።